ከቀረጥ ነፃ ተሽከርካሪዎችን ማስገባት እንደሚቻል ስንቶቻችሁ ታውቃላችሁ? የተከበራችሁ የቻናሌ ቤተሰቦች እንደምንሰነበታችሁ፣ እኔ journalist ጎሳ ነኝ። ዛሬ ደግሞ መኪኖችን ከቀረጥ ነፃ የምታስገቡበትን በጣም ብዙ መንገድ የማሳያችሁ ይሆናል። ከናንተ የሚጠበቀው like፣ subscribe ማድረግ ነው። ቲክቶክ ላይ የምትከታተሉኝ ካላችሁ ደግሞ bio ላይ የዩቲዩብ ቻናሌ አለ። እዛ ላይ ገብታችሁ ሙሉን ቪዲዮ እንድታዩት እጋብዛችኋለሁ። ወደ ጉዳያችን ልግባ። በዚህ ማብራሪያ ውስጥ ምናልባትም ግር ሊሏችሁ የሚችሉ አንዳንድ ቃላትን ላስታውሳችሁ። አውቶቡስ ማለት ታጣፊ ወንበሮችን ሳይጨምር ቢያንስ ከ30 መቀመጫ በላይ ያለው መኪና ነው። ሚኒባስ ማለት ደግሞ ከ10 ያላነሰ እስከ 16 መቀመጫ ያለው መኪና ነው። ሚዲባስ የሚባለው ደግሞ ከ16 ያላነሰ እስከ 29 አካባቢ መቀመጫ ያለው መኪና ነው። Delivery van ማለት ደግሞ የመጫን አቅሙ ከ2500 ኪሎ ግራም በላይ የሆነ ተሽከርካሪ ሲሆን የጭነት መኪና በሚል የተጠቀሰው ደግሞ ከ3500 ኪሎ ግራም በላይ የሚጭን መኪናን ነው። ለተለያየ አገልግሎት የሚውል ተሽከርካሪ ማለት ልዩ ባህሪ ላላቸው የስራ መኪኖች የሚውል ቃል እንደሆነ ማወቅ አለባችሁ። ሞተር ብስክሌት ማለት ደግሞ የሞተር አቅሙ ግምት ውስጥ ሳይገባ ባለ ሁለት ጎማ ተሽከርካሪ የሚለውን ይወክላል። ቀረጥ ማለት ወደ ሀገር በሚገቡ ወይም በአገር ውስጥ የሚመረቱ ተሽከርካሪዎች ላይ የሚከፈል ማንኛውም ቀረጥና ታክስን የሚወክል ቃል ነው። ስለዚህ የተከበራችሁ የቻናል ቤተሰቦች ይህንን ሳሳያችሁ በፍቅር ነው። ከዚህ በኋላ ደግሞ በምን አይነት መልኩ እነማን ከቀረጥ ነፃ ማስገባት ይችላሉ፣ እንዲሁም ደግሞ ከቀረጥ ነፃ ካስገቡ በኋላ በምን አይነት መልኩ handle ማድረግ አለባቸው፣ ምን አይነት መኪኖች ተፈቀዱላቸው የሚሉትን መረጃዎች አሳያችኋለሁ። ምናልባት ረዘም ሊል ይችላል፣ ግን የሚመለከታችሁ ከሆነ በተለይ በውጭ ሀገር የምትኖሩ ቤተሰቦች ከሆናችሁ መረጃው በደንብ ይጠቅማችኋል ብዬ አስባለሁ። ሙሉ document ኡን የምትፈልጉ ካላችሁ ደግሞ በቴሌግራም ቻናሌ ላይ የማስቀምጥላችሁ ይሆናል። ወደ ጉዳዩ ልግባ። ይህ መመሪያ እንግዲህ በኢንቨስትመንት ማበረታቻ የሚኒስትሮች ምክር ቤት እንዲሁም በተለያዩ የኢትዮጵያ አዋጆች የወጣ ሲሆን ከቀረጥ ነፃ የሚፈቀድላቸው የኢንቨስትመንት መስኮችን መጀመሪያ መጥቀስ ልጀምር። የመጀመሪያው ለማምረቻ ኢንዱስትሪ ኢንቨስትመንቶች የሚፈቀዱ ተሽከርካሪዎች ናቸው። እንግዲህ ከነዚህ መመሪያ ጋር በተያያዘው እንግዲህ በኢንቨስትመንት ከተሰማሩ ባለሀብቶች መካከል ተሽከርካሪዎችን ከቀረጥ ነፃ የማስገባት ማበረታቻ የሚሰጠው የኢንዱስትሪ ፓርክ በማልማት፣ በግብርና፣ በሎጂስቲክስ፣ በኮንስትራክሽን ስራ ተቋራጭነት፣ ኮከብ ደረጃ ባላቸው ሆቴሎች ወይም የሪዞርት ሆቴሎች ጨምሮ በባቡር መሰረተ ልማት፣ ሆቴሎች፣ ሬስቶራንቶች፣ በመረጃና መገናኛ ቴክኖሎጂ ልማት፣ በአስጎብኝነት ስራ የተሰማሩ ሰዎች እንዲሁም ማስተላለፊያና መሰራጫ፣ በትምህርትና ስልጠና፣ የጤና አገልግሎት፣ በአርኪቴክቸርና ኢንጂነሪንግ ስራዎች፣ የቴክኒክ ምርመራና ትንተና አገልግሎትና ንግድ የስራ መስኮች አዳዲስ ፕሮጀክቶች ለሚያቋቁሙ ወይም ነባር ድርጅቶች የሚፈቀዱ ተሽከርካሪዎች እንደሆኑ ማወቅ አለባችሁ። አሁን በዝርዝር እንመለከታቸዋለን። የመጀመሪያው ተጠቃሚ የሚባሉት እንግዲህ ለማምረቻ ኢንዱስትሪ ኢንቨስትመንቶች የሚፈቀዱ ተሽከርካሪዎች ናቸው። ለማምረቻ ኢንዱስትሪዎች እንግዲህ በጣም ብዙ ተሽከርካሪዎች ይፈቀዱላችኋል። ወደ በኋላ ላይ በሰንጠረዥ መልኩ የማቀርብላችሁ ይሆናል። ሁለተኛ ለግብርና ኢንቨስትመንት የሚፈቀዱ ተሽከርካሪዎችም እንደዛው አሉ። ለግብርና ኢንቨስትመንትም እንደዛው የሚፈቀዱ አሉ። ግብርና በማንኛውም level ሊሆን ይችላል። ራሳችሁን በዛ ውስጥ ማካተት ትችላላችሁ። ይህ ማለት ደግሞ ምናልባትም የምታውቁት እንደዚህ አይነት ስራ የሚሰራ ሰው፣ ኢንቨስትመንት ላይ የተሰማራ ሰው ካለ እንግዲህ ከቀረጥ ነፃ መኪኖችን የማስገባት ፍቃድ ስለተሰጠው ከሱ ሰው ጠጋ ብላችሁ እንግዲህ መኪኖች ማስመጣት ትችላላችሁ። ሌላኛው ለኮንስትራክሽን ስራ ተቋራጭ ኢንቨስትመንቶች የሚፈቀዱ ተሽከርካሪዎችም አሉ ማለት ነው። ለነሱም ራሱን የቻለ የመኪኖች ገደብ ቢኖረውም ግን ለነሱም የሚሰጣቸው የመኪና ከቀረጥ ነፃ መኪና እንዲያስገቡ የሚፈቀድላቸው ፍቃድ አለ። ሌላኛው ደግሞ የኮከብ ደረጃ ላላቸው ሆቴሎች ነው። ለነዚህ ሆቴሎችም መኪኖች እንዲያስገቡ ይፈቀድላቸዋል። ሌላኛው ለመረጃና መገናኛ ቴክኖሎጂ ልማት ኢንቨስትመንቶች የሚፈቀዱ ተሽከርካሪዎችም አሉ ማለት ነው። ለእያንዳንዱ ኢንቨስትመንቶች የተለያዩ ተሽከርካሪዎች ወይም የተለያየ የተሽከርካሪ መጠን ይፈቀድላቸዋል። ሌላኛው ለአስጎብኝነት አገልግሎት ኢንቨስትመንቶች የሚፈቀዱ ተሽከርካሪዎችም እንደዛው አሉ። ለእነዚህም ብዛታቸው፣ ጥራታቸው እንዲሁም የተለያየ የተሽከርካሪ አይነት እንዲያስገቡ ይፈቀድላቸዋል። ወደ በኋላ ላይ በደንብ አድርጌ አቅርብላችኋለሁ ለእያንዳንዱ ኢንቨስትመንት ምን አይነት መኪኖች ተፈቅደዋል የሚለውን ማለት ነው።
ሌላኛው ደግሞ ለኤሌክትሪክ ኃይል ማመንጫ ማስተላለፊያና ማሰራጫ ኢንቨስትመንቶች የሚፈቀዱ ተሽከርካሪዎችም አሉ ማለት ነው። እነሱን ማሰብ አለብን። በሌላ መልኩ ደግሞ ለሎጂስቲክስ ዘርፍ እንዲውሉ ከቀረጥ ነፃ የሚገቡ ተሽከርካሪዎችም አሉ ማለት ነው። ስለዚህ እነዚህ ዘርፍ ላይ የተሰማሩ ሰዎች መኪኖችን የማስገባት እድላቸው በጣም ሰፊ ነው ማለት ነው። ሌላኛው የትምህርትና ስልጠና፣ የጤና አገልግሎት፣ የአርኪቴክቸርና ኢንጂነሪንግ ስራዎች፣ የቴክኒክ ምርመራና ትንተና አገልግሎትና ንግድ ኢንቨስትመንቶች ከቀረጥ ነፃ እንዲገቡ የሚፈቀድላቸው መኪኖች አሉ ማለት ነው። እነዚህም ሌላኛው የሰራተኛ ማጓጓዣ ተሽከርካሪዎች ናቸው። ይህ ሁሉንም company የሚመለከት ነው። እንግዲህ በአስጎብኝነት ኢንቨስትመንት ስራ መስኮች ላይ የተሰማሩትን ሳይጨምር በዚህ መመሪያ አንቀጽ 4 በተመለከቱት የኢንቨስትመንት መስኮች የተሰማሩ ማንኛውም ባለሀብት ለሰራተኛ ማጓጓዣ የሚያስፈልጉን ተሽከርካሪ እንደ ፕሮጀክቱ የሰራተኛ ብዛት፣ አይነት ከዛ ጋር ተያይዞ መኪኖችን እንዲያስገባ ይፈቀድለታል ማለት ነው። እንግዲህ ይህንን ፈቃድ ለማግኘት ባለሀብቱ በቅድመ ሁኔታ ደረጃ በመጀመሪያ ማሟላት ያለበት ነገር አለ። አንደኛ መሬት ለማግኘቱ ወይም ተከራይቶም ከሆነ የኪራይ ውል ያስፈልገዋል። ሁለተኛ ለፕሮጀክቱ የሚያስፈልጉ ተሽከርካሪዎች ከውጭ ሀገር ተገዝተው ስለመጫናቸው bill of lading ማቅረብ ይኖርበታል። ሶስተኛ ደረጃ ደግሞ ተሽከርካሪዎቹ ከሀገር ውስጥ የተገዙ ከሆነ የግዢ ውል አስፈላጊ ሰነዶች ያስፈልጋሉ ማለት ነው። አራተኛ ፕሮጀክቱ የማምረት ወይም አገልግሎት የመስጠት ስራ ስለመጀመሩ ፕሮጀክቱ ከሚገኝበት ኢንቨስትመንት መስሪያ ቤት ማስረጃ ያስፈልጋል ማለት ነው። ሌላኛው ለፕሮጀክቱ በቋሚነት ተቀጥረው በመስራት ላይ የሚገኙ ሰራተኞችን ስም ዝርዝር እንዲሁም 3 ወር ደሞዝ መከፈሉን የሚያሳይ እንግዲህ bill ያስፈልጋል ማለት ነው። ይህንን ካሟላችሁ ተሽከርካሪዎችን በነፃ ወደ ሀገር ውስጥ እንድታስገቡ ይፈቀድላችኋል። የተከበራችሁ የቻናል ቤተሰቦች፣ አሁን ደግሞ በጣም በሚገርም ሁኔታ እያንዳንዱ የኢንዱስትሪ ኢንቨስትመንት የተፈቀደለትን የመኪና ልክ የማሳያችሁ ይሆናል። ይህ ደግሞ በአዲስ አበባና በተለያዩ ክልል ከተሞች በአዲስ አበባ ዙሪያ የተለያየ ይዘት ስላለው በሁለት ከፍዬ ነው ማሳያችሁ፣ በአዲስ አበባና በሌሎች አካባቢዎች በሚል ማለት ነው። ስለዚህ መጀመሪያ የምግብ ኢንዱስትሪዎችን የተፈቀደላቸውን ላንሳላችሁ። የመጀመሪያው ስጋና የስጋ ውጤቶች ማቀነባበሪያና መጠበቅ ስራ የሚሰሩ ሰዎች በአዲስ አበባ ሽፍን የጭነት መኪና ሁለት እንዲያስገቡ፣ የጭነት መኪና አንድ እንዲያስገቡ ይፈቀድላቸዋል። በአዲስ አበባና በአዲስ አበባ ዙሪያ የሚገኙ ከሆነ ማለት ነው። በሌሎች አካባቢዎች ከሆነ ደግሞ የሽፍን የጭነት መኪና ሶስት፣ የጭነት መኪና ደግሞ ሁለት እንዲያስገቡ ይፈቀድላቸዋል ማለት ነው። ሌላኛው አሳና የአሳ ውጤቶችን ስራ የሚሰሩ ሰዎች ከሆኑ በአዲስ አበባና በአዲስ አበባ ዙሪያ ከሆነ ሁለት ሽፍን የጭነት መኪና ማስገባት ይችላሉ። እንዲሁ ደግሞ የጭነት መኪና አንድ ማስገባት ይችላሉ። ከአዲስ አበባ ውጪ በሌሎች አካባቢዎች ከሆነ ደግሞ ሶስት የሽፍን የጭነት መኪና ማስገባት ሲችሉ የጭነት መኪና ደግሞ ሁለት ማስገባት ይችላሉ። አትክልትና ፍራፍሬ ማቀነባበሪያ ስራ የሚሰሩ ከሆነ ደግሞ በአዲስ አበባና ዙሪያ ሁለት ሽፍን የጭነት መኪና፣ አንድ ደግሞ የጭነት መኪና ማስገባት ይችላሉ። ከአዲስ አበባ ውጪ ወይም በሌሎች ከተሞች ከሆነ ደግሞ ሶስት የሽፍን የጭነት መኪናና ሁለት የጭነት መኪና ማስገባት ይችላሉ። የምግብ ዘይት ማምረት ስራ የሚሰሩ ከሆነ አንድ ሽፍን የጭነት መኪና ማስገባት ይችላሉ። የጭነት መኪና ደግሞ በሚያስፈልጋቸው መጠን ማስገባት ይችላሉ። ዘይት ላይ ከሆነ ማለት ሰፋ ይላል ማለት ነው። ሌላ ደግሞ ከአዲስ አበባ ውጪ የሆነ በሌሎች አካባቢዎች ከሆነ ደግሞ አንድ የሽፍን የጭነት መኪና እንዲሁም በሚያስፈልጋቸው መጠን ደግሞ የጭነት መኪና ማስገባት ይችላሉ ይላል። ሌላ ወተት ማቀነባበርና ወይም የወተት ውጤቶችን የሚያመርቱ ከሆነ አንድ ሽፍን የጭነት መኪና እንዲሁም አንድ የጭነት መኪና በአዲስ አበባና በዙሪያው ማምጣት ይችላሉ። በሌላ በኩል ደግሞ በሌላ አካባቢ ከሆነ ደግሞ አንድ ሽፍን የጭነት መኪና እንዲሁም ደግሞ ሁለት የጭነት መኪና ማስገባት ይችላሉ። ሌላኛው ደግሞ የምግብ ማሻሻያና እንዲሁም ማቀነባበሪያ ስራ የሚሰሩ ከሆነ አንድ ሽፍን የጭነት መኪና እንዲሁም ደግሞ አንድ የጭነት መኪና ማስገባት ይችላሉ። ከአዲስ አበባ ውጪ እንዲሁም ከአዲስ አበባ ዙሪያ ውጪ ከሆኑ በሌሎች አካባቢዎች ከሆነ ደግሞ አንድ ሽፍን መኪና፣ ሁለት የጭነት መኪና ማስገባት ይችላሉ። ዝርዝሩ በጣም ሰፊ ነው። Document ኡን ለእናንተ ማሳያችሁ ይሆናል። በሁለተኛ ደረጃ የተጠቀሰው ደግሞ የመጠጥ ኢንዱስትሪ የሚሰሩ ሰዎች ናቸው። እነዚህ አካላት ከሆኑ ደግሞ የአልኮል መጠጥ ማምረቻ የሚሰሩት ሽፍን የጭነት መኪና እንዲያስገቡ አይፈቀድላቸውም። የጭነት መኪና እንዲያስገቡ አንድ ይፈቀድላቸዋል ማለት ነው። ከአዲስ አበባ እንዲሁም ከዙሪያው ውጪ በሌሎች አካባቢዎች ከሆነ ደግሞ አንድ ሽፍን የጭነት መኪና እንዲሁም ሁለት የጭነት መኪና እንዲያስገቡ ይፈቀድላቸዋል። የወይን ጠጅ ማምረት ስራ የሚሰሩ ከሆነ ደግሞ አንድ ሽፍን የጭነት መኪና እንዲሁም አንድ የጭነት መኪና ይችላሉ። በሌሎች አካባቢዎች ከሆነ አንድ ሽፍን የጭነት መኪና እንዲሁም ሁለት የጭነት መኪና ማስገባት ይችላሉ። ቢራና ወይም የቢራ ብቅል ማምረት የሚሰሩ ከሆነ አንድ ሽፍን የጭነት መኪና እንዲሁም አንድ የጭነት መኪና፣ በሌሎች አካባቢዎች ደግሞ አንድ ሽፍን የጭነት መኪና እንዲሁም ሁለት የጭነት መኪና ማስገባት ይችላሉ ማለት ነው። ለስላሳ መጠጥ ማምረት የሚሰሩ ከሆነ ደግሞ አንድ ሽፍን የጭነት መኪና እንዲሁም ሁለት የጭነት መኪና ማስገባት ከቀረጥ ነፃ ማስገባት ይችላሉ። በሌሎች አካባቢዎች ከሆነ ደግሞ ሁለት ሽፍን የጭነት መኪና እንዲሁም ሶስት የጭነት መኪና ማስገባት ይችላሉ ማለት ነው። የተለያዩ ጨርቃጨርቅ ስራዎችን የሚሰሩ ከሆነ ደግሞ አንድ ሽፍን የጭነት መኪና፣ አንድ የጭነት መኪና፣ በሌሎች አካባቢዎች ከሆነ ደግሞ ሁለት ሁለት ማስገባት ይችላሉ ማለት ነው።